ሰው ልጅ ጉድ አደረጉ። ምን እያደረጋችሁ ነው? ይታያችኋል ግን ምንድን ነው የሚያስገልብጠው?
ወንድ ከሆናችሁ አታስሩኝም ነበር? ቦቅቧቆች ምን ይመስላሉ? እስቲ በእናታችሁ ውስዋስ ላይ ነኝ። ፓፍ ፓፍ አልኩኝ። ውስዋስ ላይ ነኝ።
ምን አስብለኝ ነው ያለችው? ወርቄ
ወርቄ ሰይጣንኛ ያውቃል ያለ ማን ነው?
እኔ ግን ሰይጣን ይዟት አይመስለኝም። መጀመሪያም ሲታስሯት ምንም ደስ አላለኝም ነበር።
እና በጤናዋ ነው እንደዛ ስታጓራ የነበረ።
ይኮ ዝም አትያቲ።
እናንተ አልገባችሁም። ምናልባት ካዘነ ጋር ተመካክረው ሊሆን ይችላል። ባለፈው እሱ ራሱ ሳያብድ አብጃለሁ ብሎ አይደለም እንዴ ለፍልፎ ሲያስለፈልፈን የነበረው? አጃኢብ ነው ይሄ።
አፈ ቁርጥ በለልሽ። ይሄማ ያጅለው ስራ ነው።
ምን አለፋኝ ብላችሁ ነው? መሆን አለመሆኑ ያን ጭሳጭስ እንዳዘነ ስለቅባት ይታወቅ የለ።
ቅድም ወንድ ከሆናችሁ ይሰሩኝ ስትይ አልነበር?
ያን ጭሳጭስ ደግሞ ይሄን ነበር ያደረኩት። አዋ
እስቶፍራላ ማልኩኒ
ዋይ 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 እስቲ ሙዚቃውን ከፍ አድርጉት።
ስማ፣ እቺ አዚ ጲጲ የሚሏት ድመት የሆነች ልጅ አንተን አይደለ እኔ ቤት የላካት አዜብ የተባለች ሴትዮ?
ያመሃል እንዴ? ምን ብዬ ነው ደግሞ እቺ ቀዌ አንተ ቤት መልካት?
ታዲያ እንደሱ አትለኝም እንዴ? እኔ እኮ ተኮላ ነው የላከኝ ስትል እኮ ምናልባት ምን አስቦ ነው ወደ እኔ ላካት ብዬ ነው።
አቤት ስነ ስርዓት! እሺ ደግሞ እኔ ከእሷ ጋር ምን አስባለሁ?
ምን ሆነሃል እንዴ? እኔ ምን አሰብክ አልኩ። ምናልባት እነዛ ተባዮች የቤቴን ንብረት ውርሱን ሊወርሱ የመጡትን እነዛ ተባዮችን ከቤት የምታስወጣበት መንገድ በእሷ አግኝተህ ሊሆን ይችላል ብዬ ነው። ተረጋጋ እስቲ። ምንድን ነው ፐፐተተ የሚያደርገህ?
ይልቅ ነገሮችን ሳታበላሽበት ቶሎ ከቤት ብታስወጣት ጥሩ ነው።
ወይኔ ወይኔ፣ እች እርኩስ ድሮም እሷን ማበኔ።
ቆይ እንጂ ከመለያየታችን በፊት ሄጄ ልጆቹን ማወራቸው ነገር አለ።
ምንድን ነው ደግሞ የምታወራቸው?
ጠብ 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 ጠብ።
ከኔ ጋር ጠብ ፈልግሃል መሰለኝ አንተ ሰውዬ፣ ጠብ ፈልግሃል። ስማ ቆይ ማን ነው አንተን የእነሱ ጠበቃ አድርጎ የቀጠረ ማን ነው?
የቤቱ ጠበቃ አድርጎ የቀጠረኝ አባት መስሎኝ ጃል።
እኔ ደግሞ ሻርኩ እንደውም ዝም ብዬ ሳይህ ከነዛ ተኩላዎች ጋር ተመሳጥረህ የእኔን ውርስ ለማስበላት ፈልገህ ነው። እንደውም አንተ ተልኮ ያለብህ ሰውን ከዛሬ ጀምሮ ተባረሃል። Out።
ወይ ወይ፣ እስኪ ተረጋጋ እንዴ! ራሳቸው ደውለው ከአባታችን የምንወርሰው የሀብት ዝርዝር ይነገረን ያሉት።
እና ከአባታችሁ የቀረው ታሞ ያልተወጋው 7 መርፌ ነው፣ እሱን ትወርሳላችሁ አትላቸው? እንደውም ልንገርህ፣ አንተ ነህ ትልቁ የኔ አስወጊ። ህት
ከኔ ጋር እኮ መጨረሻቸው ጥሩ ነው። ይኸውልህ አቶ አዘነ ፍሬው ፍርድ ቤት ቢገትሩ የማትወጣው አዘቅት ውስጥ ነው የምትወድቀው።
ቆይ አባት ተብዬ ለእነሱ የተለየ የተናዘዘው ነገር አለ ማለት ነው? እሱን እዛው ስንሄድ ብሰማው ይሻለኛል። እሱ ናት። ቆይ ግን አንተ ግን ምን አይነት ጓደኛ ነህ? እንዳንተ ግን የጓደኛ ጊንጥ አላየሁም። ተምረህ እንኳን ለእኔ አትደርስም። የአንተ መማር ምንድን ነው ጥቅሙ? ማን ነው? ቆይ ብትነግረኝ ምን ችግር አለው? ለማንኛውም ተው፣ እዛው ሂደን ማን እንደሆነ በደንብ አረጋግጣለሁ። ችግር የለውም።
ነው? ለምንድን ነው ያሰራችሁኝ?
አይዞን ሊንፋታ ነው።
Are you kidding me?
ነጭ ሰይጣን ነው መሰለኝ የያዛት። በኢየሱስ ስም።
እኔ ሰይጣን አልያዘኝም። እሺ ደግሞ ማን ነው ሰይጣን?
ስለ ሰይጣኑ እኔ ላስረዳ። አንቺ እኮ ነው የያዘው።
አቦ ሁኔታዋ እንደዚህ ያስብላል። እቺ ደግሞ የት ነው ገብታ የቀረችው? ያ ጭሳጭስ ምናምን የምትለውን ያስቀመጠችበት ቦታ ጠፍቷት ይሆን እንዴ?
እናንተ ሰዎች ግን ያማችኋል እንዴ? ቆይ ስለምን ጭሳጭስ ነው የምታወሩት? ገንዘብ ከሆነ የምትፈልጉት እኔ ገንዘብ የለኝም። Help! እርዱኝ!
አባስኩ ገባርኩ አለች ትንጓለለች። ይሄማ ይሄ ትክክለኛ ሰይጣን ይሄ ነው።
የት ነበር ያስቀመጥኩት? እንደው ተብድጋ እየኖርኩ ነው ይብላል። ወይ ጉድ! ሰው እንዴት ራሱ ያስቀመጠው ዕቃ ይጠፋዋል? የት ነው? አይ ይሄኛው።
Oh Jesus! ቆይ ምን አድርጊ ነው የምትሉኝ? እኔ በቃ ከዚህ ቤት ለቅቄ እወጣለሁ። ፍቱኝ! ልቀቁኝ! ፍቱኝ!
ወደህ ነው ለቀህ የምትወጣው? አንፈራ ቢስ። እኔ የምለው ግን ይሄንን ጭስ ታስቀመጥኩበት ያነሳ ሰው አለ እንዴ? ታስቀመጥኩት ቦታ የማይል ያገኘሁት። ተውት ተውት። ለማንኛውም ኑ ያዙልኝ፣ እንትን በሏት፣ አዙሯት።
ልቀቁኝ! ልቀቂኝ! Help! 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 የምን ጭስ ነው? Oh my God! በእጅሽ ያልሺው ምንድን ነው?
ምስህ ነዋ። በል አንተ ደግሞ አተንከርፈፍ ያዛርጓት። ጠጋ አድርጌ ልጠነው።
እንዋት እንጠላት። ለመሆኑ በእጅሽ ያልሺው ምን እንደሆነ አውቀሻል? ጤጥ እኮ ነው። እቺ ምን አይነት brand ሰገጤ ናት? በእናታችሁ።
እንግዳውማ በደንብ እናንጣጣሻ። አቦ ያዙልኝ እስኪ። የጣጋ አርጓት።
ይሄ በጣም የሚገርምህ ነገር እንዴ አንቺ ሀዋ ምን እያደረጋችሁ ነው? ወይኔ ምን እያደረጋችሁ?
እኔ እንጃ፣ እሷን ጠይቃት።
አይዞህ ወንድም አዘነ ምሱን እየሰጠኑ ነው።
እንግዲህ አውቃም ይሁን የእውነት የያዛት ነገር በዚህ ጭስ ውልቅ ብሎ ይወጣላታል ኢንሻአላህ።
አረ ነው በይ ዞር በይ ደንቃራ ልጅ። ወይኔ ወይኔ፣ ሰው ልጅ ጉድ አደረጉ። ምን እያደረጋችሁ ነው? ይታያችኋል ግን ምንድን ነው የሚያስገልብጠው?
እንደ አንተ ከንፈሬ እንዳት ትልቅ ነው። የሲኖትራክ ጎማ እኮ ነው የሚመስለው።
ኧረ እዩት፣ ጃኬት ውስጥ እኮ ሸሚዝ አለ።
ወዮ ወዮ ወዮ! ኢጀኮ ኢጀኮ ነጀላ በዴ አንቺ አይን አይተሽዋል?
ጀ ጀ ጀ ጀ ጀ ጀ ጀ ጀ ጀ
ጀበና መብላት ፈልገ ነው?
ጀበና ይበላል እንደ ይጣጣል እንጂ።
60 70 53። ኧረ ዛሬ ጨረቃ 59,000 ናት እንዴ!
በዚህ ወረቀት ጀት መስራት የሚችል አለ?
እኔ እዚህ ሰፈር ስላልሆንኩ እነሱን እጠይቃቸው።
እና እኔ ጀልባ ልስራለህ?
ኦርኬ ተው፣ እኔ መርከብ እሰራልሃለሁ። ከዛ በኋላ አንተ እኮ አስትጫወትበታለህ።
አሹ እኔ ከማን አንሳለሁ? እኔ ደግሞ ውስጥ ለውስጥ የምሄድ ማረሳ እሰራለሁ።
ስለዚህ ይሄን ሁሉ ወረቀት ተከፋፍለን ጀት እንስራ።
አን ከነጀዱ ለምንድን ነው ሁሉንም ወሬ ሲታወራ ሚላሲ ቲፕቲፕ የሚለው? በልጅነት ማር እያበሉ ነው እንዲያሳደጉ።
ያስቃል። ማ ማ ማ ማ ማ
ማለቱ አያስቅም።
ወይኔ ፋይሉ! አይ
ወይኔ ትንጓደድ! አንተ ተኮላ ሻሸን ነው እንዲያደረግከው።
አቦ አንቺም ራስሽ እኮ ያዘነን ጃኬት ነው የለበሽው። ያ ረቢ፣ እኔ ራሱ የተኮላ ሸሚዝ ነው የለበሰው። ወዮ ወዮ ወዮ!
እንደ በኢየሱስ ስም ይህን ቀሚስ ማን ነው እኔ ላይ ያለበሰው?
ማን ነው ቆይ እንደዚህ ያደረገን? በነገራችን ላይ ይህ በጣም ከባድ ፋይል ነው።
ከላይ የለበስኩት ልብስ የት ነው ያለው?
አቦ አንተ ደግሞ አንገት ላይ ፈልገዋ።
እኔ የምለው ወገኖች፣ ቆይ ማን ነው ልብሳችን እንደዚህ እየቀያየረው? ሳናቅ አብደን ነበር እንዴ?
ባኪ እያወቅን ነው ያበድነው። የፍቃድ እብደት ነው። ደግሞ ይቺ ናት ይዛ ሂጅ።
አንተ ሰውዬ ደግሞ ታናቴ ላይ ውረድ እስኪ። እኔ ለራሴ ምድርና ሰማዩ ዞሮብኛል።
ደግሞ አናተ ላይ ውረድ ትያለሽ እንደ? ያንን ጭስ አናታችን ላይ አርገሽ ገለሽ ካስነሳሽን በኋላ።
አዎ ወይኔ አዜ፣ ያቺ ከይሲ ናት፣ ዚጲጲ ናት እንዲህ ጉድ ያደረገችው።
አቦ አንተ ደግሞ ሻርፔ ለብሰህ ከየት ነው የምትወጣው?
ኧረ ውይ፣ ኧረ ቅሌት፣ ኧረ በዲማው ጊዮርጊስ ውይ!
ወይኔ ፋይሉ አለቀልን። አሁን ምንድን ነው ምን ሆነው?
እንዴት ነው ግን ልብሳችን ሊቀያየር የቻለው ጎበዝ? ግን እንዴት ነው ሊቀያየር የቻለው በሉ።
እሺ አሁን እኔ ምንድን ነው የምሆነው?
ሀኒ ባዴ እሺ ቆይ ማን ነው ልብሳችንን ከላያችን ላይ አውልቆ እንደዚህ ቀያየረን?
ማን ነው ግን ይህንን ያደረገው? እኔ ጠላት የለኝም።
ደግነቱ እኔ ራሴ ነች እያሉ አናተ ልፈርስ ነው።
Overdose ወስዳ እኮ ነው። ሀሽሹ እኮ ነው እንዲህ ያደርጋል።
ምን ወስዳ ነው? ምን dose?
ጭስ እንዳትዪ፣ ይኸውልሽ አንቺ ነሽ ደግሞ አንደኛዋ ጠላቴ። እውነቱን ነው አዘነ። ይኸው ከርከሮ ያለሽ።
አቦ በእናትህ በቃ አትጩ። ጭሳ ጭስ መሰላት እሳቱ ላይ ያደረገችው በቃ አለቀ።
እናንተስ እሺ እኔ ቆይ እንዴት ነው ጭሳጭስና ሱረት መለየት ያቃተኝ?
ዚህ ኡፍ ተመስገን ተመስገን፣ እየነቃች ነው። እዚህ ሰላም ነሽ? ደህና ነሽ? ነቃች ነቃች። ኡፍ ተመስገን።
ደግሞ እኮ ነገ ፍርድ ቤት ይዤ የምቀርበው ፋይል እኮ ነው። ደግሞ የእናንተም የቤቱ case file አለ እዛው።
አይ ትንጓለለች። ህይወታችንን እንደዚህ ታመሰቃቂ።
እና ጭሳጭስ መስሎኝ ነው እኔ።
በፈጥ በፈጥ በፈጥ
በፈጠረሽ ይህ ጭሳጭስ የሚባል ቃል ልጁ ፊት አትደጋግምበት ይባት።
አሀ ማነውበት አንተ?
የውርሱ ወረቀት ጠፍቷል እየተባለ እናንተ በኢበት ትጣላላችሁ። እናንተ ናችሁ ትልቅ ኢበቶች።
እሰይ ደግ አደረገ፣ እንኳን ጠፋ። እሰይ እልልልል። እንደውም ልንገራችሁ ከዚህ በኋላ ውርስ የሚባል ነገር የለም። ይኸው ወረቀቱም ተቀዳዷል። አዳሜ ተክተልትለሽ እንደመጣሽ ተክተልትለሽ ወደ የመጣሽባት ትሄጃለሽ።
አቤት ምን ማለት ነው? ወደ መጣችሁበት ማለት?
አሹ እንዴት እባክህ ቅልድልድልድልድልድ አድርገህ ሞተሃል። ምን እላል እባካችሁ።
ይችን አጋጣሚ ተጠቅሞ ነዋ እኛን ለማባረር። ደግሞ እኛ ላይ ድረስ እንሄዳለን። እሺ ምን ተው መስሎሃል?
ወረቀት ቢቀደድ ሌላ ወረቀት የለም።
አልሰማ ብላችሁኝ ነው እንጂ እኔ እኮ መጀመሪያም ቢሆን ነግሬያችሁ ነበር። ይሄ ሰውዬ ለእኛ የሚጠቅመን አይደለም፣ የአባታችንን ውርስ ተከፋፍለን ወደምንሄድበት እንሂድ ብዬ ነበር። ሲፈልግ ለምን እዚህ ቋንጣ ሆኖ አይቀርም።
ደግሞ የሰራችሁት ሳያንስ አፋችሁን ሞልታችሁ ከኔ እኩል ታወራላችሁ።
አንተ ላይ ብቻ ነው እንዴ? ራሳችንም ላይ መስሎኝ የተጫወትንበት።
እኔ የምለው ቆይ ይሄን ሻርቤን ግን እንዴት አድርገህ ነው አውልቀህ ነው ከላይ ላይ ወሰድከው?
ባስማት ልበልሽ? አሁን ይሄ በዚህ ሰዓት የሚጠየቅ ነገር ሰምኛልሽ። እንደውም አንቺ ነሽ አንደኛዋ ጭሰኛ።
የምን ጭስ ነው?
ቆይ አንቺ እንዴት እኔን ብትደፍሪኝ ነው ቤቴ ድረስ drug ይዘሽ የምትመጪው?
እንዴ ለምንድን ነው የምትጮህብኝ? እነሱ የጮሁብኝ አይበቃኝም እንዴ? ደግሞ እኮ ልታመሰግነኝ ነው የሚገባው።
አሃ አሃ አሃ፣ ለዚህ ነዋ እኔና ቤቱን ያለውን ሰው በዚህ በ drug ሽ ስላሳበድሽ ነው ማመሰግንሽ። ላመስግንሽ አይደል ለዚህ?
እንዴ እነሱ አንተን አሳብደው እንደነበር እኮ ሰምቻለሁ። ሰፈርተኛው በሙሉ ስለዛ ነው የሚያወራው። እና ታዲያ በተዘዋዋሪ ብድርህን መለስኩልህ ማለት አይደል? እኔ እኮ እንዲህ ነኝ። አየሃ።
ቆይ ግን ምን ባረግሽ ነው ከላይ ላይ የምትወርጅልኝ? እንዴ አልፈልግም፣ አትበይኝ፣ አልፈልግም፣ አታባቢኝ።
ለምን እወርዳለሁ? አይገርምም? አልወርድም። እንደውም ከቀበሌ forged ሰርተፍኬት የጋብቻ አዘጋጅቻለሁ። እሱ ካስፈለገ እናሳያቸዋለን። ከዛ እነሱ ማባረር ነው።
የሆነ ነገር ሳላደርግሽ ከዚህ ቤት ቀጥ ብለሽ ውጭ። እኔ ይኸው እንዲህ እንደ ፖል ቀጥ ያልሆነ አፍንጫሽን አጣምሜ ቆንጆ ቦክሰኛ ነው ማስመስልሽ። ሂጂ ውጭልኝ።
ይካሄድልሃል። ድሮም አንተ ሲያዝኑልህ አትወድም። ግን ከፈለግ አንድ እድል ልስጥህ።
አንድ እድል ውጭ፣ ከፍ ሂጂ ውጪ፣ ዘረጡ።
ወይኔ አንድ ፋይል እንኳን አይተርፍም።
እሰይ ይበልህ። ቀድሞውኑ ማን ተከትለኸኝ ና አለ? እኔ ናልኝ ብያለሁ።
ይለኛል። አሁንም አንተ ጭስ ልትል ነው እንዴ? እንዴ ውይ ኧረ እንዴ ይሄን ጭስ ማን ነው እዚህ ቤት ያመጣብኝ? ኧረ እንዴ ይሄን ቃል ፍቱት እስቲ እንዴ!
ጭራሽ ከአንተ ብሶ ደግሞ ትቆጣኛለህ እንዴ?
እኔ ምን አደረግኩ? እኔ ምን አደረግኩ? አባዬን ዚፕህን ከፍታ በየቦታው እየዞርክ ልጅ ወልደህ አምጣልኝ ብዬዋለሁ ወይ? ምንድን ነው አንተ ደግሞ የሰጎን እንቁላል አሁንስ አስጠላኝ። ምን እኔ ብዬዋለሁ? እነሱ መስሎኝ እንዳጨርሱ እነሱ መስሎኝ አንደኛዋ እሳት ውስጥ ከታ እንዲህ ስታሳብደን እንዲህ ስታደርገን የዋሉ በተከበርኩበት አዋርዳኝ የዋለችው። ስለ እነሱ እንዳትከራከር።
እናንተ የራሳችሁ ጉዳይ። አሁን እኔ ነገ ፍርድ ቤት ምን ይዤ ልቆም ነው? አይ
ኧረ እንደ ቆምከው ነዋ ቅድም የምትቆመው እንትን ይላል እንዴ። አታዛናዝንብኝ በእናትህ።
ወይኔ ተኮላ።
እቺ ምንድን ናት?
አየ ምን ይመስላል? ከቤታችን ልናባረርክ ነው።
ምን
ወንድማችን ብለን ልንቀርብ ብንሞክር የማንም ሱረታ ማመቴ እላችን ላይ ታስጨሳለ። እንደውም ወስነናል፣ ከዚህ ቤት እንድትወጣ እንፈልጋለን።
አዎ በቃ ከዚህ በኋላ ከአንተ ጋር በአንድ ጣሪያ ውስጥ የመኖር ፍላጎት የለንም። በል ኮተትህን ያዝና አባታችን ካወረሰን ቤት ውልቅ ብለህ ውጣልን። ውጣ።
ይኸውላችሁ ዝም ብዬ ሳስበው እቺ የጢጧ ነገር አሁን ራሱ ከጭንቅላታችሁ የወጣች አልመሰለኝም ይመስለኛል።
ወርኬ የሰውዬ በቀላሉ የሚላቀቀን አልመሰለኝም። ገመዱ የት ነው ያለው?